አምባገነኑ ዣን ዴቤል ቦካሳ። የአምባገነንነትን በዓለም አቀፍ ማህበረሰብ ዘንድ በሰፊው የሚመለከተው የአስተዳደር ስርዓት በአንድ መሪ ወይንም በትናንሽ ልሂቃን ውስጥ የስልጣን ማጎሪያና ብዙ ጊዜ በዲሞክራሲያዊ መርሆችና ሂደቶች ላይ ነው። ይህ አገዛዝ አይነት የዲሞክራሲን መሰረት በሚያበላሹ በርካታ ዋና ዋና ባህሪያት ተለይቶ ይታወቃል። ከእነዚህም ውስጥ ነፃ ምርጫን ማፈን ዋነኛው ሲሆን፣ ብዙም በአምባገነን መንግስታት ምርጫዎች ከተከሰቱ ገዢው ፓርቲ ወይንም መሪ በስልጣን ላይ እንዲቆዩ ለማድረግ በተደጋጋሚ ምርጫዎች ይካሄዳሉ። ይህ መራጮችን ማስፈራራት፣ የምርጫ ማጭበርበርና የተቃዋሚ እጩዎችን ማግለል ያሉ ስልቶችን ሊያካትትም ይችላል። በውጤቱም የምርጫው ሂደት እውነተኛ ተወዳዳሪነትና ሕጋዊነት ይጎድለዋል። ሌላው የሕግ የበላይነትን የሚሸረሽር ነው የሚሆነው። ያም ማለት ፈላጭ ቆራጭ መንግስታት ብዙውን ጊዜ ሕጎች በእኩልነትና በገለልተኛነት የሚተገበሩበትን የሕግ የበላይነት መርሆችን ችላ ማለት ሲጀምሩ ነው። ይልቁንም እነዚህ ገዢዎች የራሳቸውን ጥቅም የሚያስጠብቁ ሕጎችን መርጠው የሚተገብሩና ሕጎችን ሊያወጡ ወይም የሕግ ስርዓቱን የፖለቲካ ጭቆና መሳሪያ አድርገው ሲጠቀሙበት ነው። ይህም የፍትህ ስርዓቱን ታማኝነትና ፍትሐዊነትን ያዳክማል። እንዲሁም ከአምባገነኖች ጎን ላይ የሚሆን የሰብአዊ መብት ጥሰት ሌላኛው አካል ነው። የሰብአዊ መብት ረገጣ በአምባገነን መንግስታት የተለመደ ሲሆን፣ ይህም ሐሳብን በነጻነት የመግለጽ መብትን ማፈን፣ የመገናኛ ብዙሃንን ነጻነትን መንፈግ እና የዜጎችን መብቶች መጣስ ይገኙበታል። አገዛዙን የሚተቹ የፖለቲካ ተቃዋሚዎች፣ አክቲቪስቶችና ተራ ዜጎች ወከባ፣ እስራት ወይንም የከፋ እንግልት ሊደርስባቸው ይችላል። አገዛዙ ለሰብአዊ መብት ደንታ ቢስ በመሆኑ ሰፊ ስቃይና ኢፍትሐዊነትንም ያስከትላል። የፖለቲካ ብዝሃነት እጦት አምባገነን መንግስታት ተቃዋሚ ፓርቲዎችን በማፈን፣ የፖለቲካ ውድድርን በመገደብና የሲቪል ማህበረሰብ ድርጅቶችን እንቅስቃሴ በመገደብ የፖለቲካ ብዝሃነትን ያፍኑታል። የዳበረ የፖለቲካ ምህዳር አለመኖር፣ አማራጭ አመለካከቶችና የመንግስት ትችቶች ተቀባይነት የላቸውም ማለት ነው። ይህም ዴሞክራሲ ተሳትፎንና ተጠያቂነትን ያዳክማል። በአፍሪካ ውስጥ አምባገነንነት በታሪካዊ፣ ፖለቲካዊና ማህበራዊ፣ ኢኮኖሚያዊ ሁኔታዎች ጥምር ምክንያት ከፍተኛ ትኩረትና ትችት ሲጎናጸፍ እየተመለከትን እንገኛለን። ታሪካዊ መነሻዎች፣ የቅኝ ግዛት ትሩፋትና ከቅኝ ግዛት በኋላ የተካሄደው የመረጋጋት ትግል በአፍሪካ ውስጥ አምባገነናዊ አስተዳደርን በመቅረጽ ረገድ ሚና ተጫውተዋል። ብዙ ነፃ የወጡ መንግስታት የዲሞክራሲ ተቋማትንና የአስተዳደር መዋቅሮችን በመገንባት ፈተናዎች ገጥሟቸው ነበረ። ይህ ደግሞ አንዳንድ ጊዜ መረጋጋትን ቃል የገቡ ግን በመጨረሻም ስልጣንን ያማከለ አምባገነን መሪዎች እንዲፈጠሩ ምክንያት ሆኗል። ሆኖም በዘመናዊቷ አፍሪካ አምባገነንነት በተለያዩ መንገዶች ይገለጣሉ። ከእነዚህም መካከል የረጅም ጊዜ ፕሬዝዳንታዊ የስልጣን ዘመናቸውን ለማራዘም ህገ መንግስቶችን መጠቀሚያ ማድረግና የፖለቲካ ተቃውሞን ማፈንን ጨምሮ የበርካታ አፍሪካ ሀገራት መሪዎች ስልጣናቸውን ተጠቅመው በስልጣን ላይ እንዲሰፍሩ በማድረግ አንዳንድ ጊዜ የጎሳ ወይም የብሔር ግንኙነትን በመጠቀም ቁጥጥርን ለማስቀጠልም ይሞክራሉ። በአፍሪካ ውስጥ ያሉ ፈላጭ ቆራጭ መንግስታት ከአህጉሪቱ ባሻገር አንድምታም አላቸው። እነዚህ አገዛዞች ለአካባቢ አለመረጋጋት፣ ለሰብአዊ ቀውሶችና ኢኮኖሚያዊ እጦት አስተዋጽኦ ያደርጋሉ። ይህም በዓለም አቀፍ የደህንነትና የኢኮኖሚ ስርዓቶች ላይ የተንሰራፋ ተጽዕኖ ይኖረዋል። በተጨማሪም ዓለም አቀፉ ማህበረሰብ በአፍሪካ ውስጥ ላለው አምባገነንነት ከዲፕሎማሲያዊ ጫናና ማዕቀብ እስከ ተሳትፎና ድጋፍ ድረስ ያለው ምላሽ ከአህጉሪቱ ጋር ያለውን ዓለም አቀፍ ግንዛቤና መስተጋብር መሰረት ይጥላል። በዚህም መሰረት አፍሪካ ውስጥ ያለውን አምባገነናዊ ስርዓት ተመልክተን ስለ አንድ አፍሪካዊ አምባገነን መሪ ልናወጋችሁ ወደድን። ተከታተሉ። ዣን ቤዴል ቦካሳ ወላጅ አልባ የሆነ ከአንዲት አፍሪካ መንደር ውስጥ የተገኘ ወላጅ አልባ ሕፃን። ከዚህ ከወላጅ አልባ ሕፃንነቱ ተነስቶ ራሱን ዘውድ ወደሚደፋበት ሀገር ንጉሠ ነገሥት ያደረገውን ጉዞ አሳዛኝ ምኞትንና እብደትን ያጣመረ ተረት ነው ቢባል እውነት ነው ቢሉስ ማን ያምናል? እንደ አውሮፓውያኑ አቆጣጠር አባቱ ገና በ6 ዓመቱ የፈረንሳይ የቅኝ ግዛት ኃይሎችን ለመቃወም የደፈረ የመንደሩ አለቃ ነበረ። ነገር ግን በዚህ ተቃውሞ ከመንደሩ ነዋሪዎች ፊት ገለል ተደርጓል። እናቱ በባለቤታቸው ህልፈት ልባቸው ክፉኛ በመሰበሩ ብዙም ሳይቆይ ራሳቸውን ለማጥፋትም ችለዋል። ቦካሳ ከልጅነቱ ጀምሮ ኃይል ብቸኛው የመዳኑ ዘዴ መሆኑን ተረዳም። ከችግሩም መውጫ መንገድ ፈልጎ በውትድርና ውስጥ ራሱን እንዳገኘውና ብቸኛው ድልንም የሚሰጥ መንገድ ሆኖለታል። እንደ አውሮፓውያኑ አቆጣጠር በ1939 በሁለተኛው የዓለም ጦርነት ለቅኝ ገዢዎቻቸው የተዋጉትን አፍሪካውያንን በመቀላቀል በፈረንሳይ የቅኝ ግዛት ጦር ውስጥ መቀላቀልም ቻለ። ከኢንዶቺና እስከ አልጄሪያ ድረስ በበርካታ የጦር ስፍራዎች ላይ ያደረጋቸውን ውጊያ ተመልክተው አገልግሎቱ በጀግንነት እንዲለይም ተደረገም። ወደ ካፒቴንነት ማዕረግም ደረሰ። ነገር ግን ከፈረንሳይ አለቆቹ ወታደራዊ ዲሲፕሊንና ስልቶችን የሚያስተምር መረጃዎችን እየተቀበለ፣ ጨለምተኛ ትምህርትንም እየቀሰመ ሁከትና የበላይነትን የመቆጣጠር ቁልፎችን በአእምሮ ውስጥ ማብሰልሰሉን ቀጠለ። ቦካሳ በ1960ዎቹ ወደ ትውልድ አገሩ አሁን አዲስ ነፃ የሆነችውን የመካከለኛው አፍሪካ ሪፐብሊክ ሲመለስ ጀማሪ በመሆን መንግስትን ተራ ወታደር ሆኖ ማገልገል አላስደሰተውም። ወጣቱ መሪ ሀገር ለዘመናት ከዘለቀው የቅኝ ግዛት ብዝበዛ በኋላ መሰረቱን ለማግኘት እየታገለ ነበረም። እናም የመጀመሪያው ፕሬዝዳንት ዴቪድ ዳኮ አገሩን ማረጋጋት አልቻለም። ታዲያ ቦካሳ አንድ ዕድል እንዳለው ተገነዘበ። እንደ አውሮፓውያኑ አቆጣጠር ጥር 1 ቀን 1966 በአካዶ ላይ ወታደራዊ መፈንቅለ መንግስት በመምራት መንግስትን ተቆጣጥሮ ራሱን ፕሬዝዳንት ብሎ አወጀም። ዓለም ይህን ታሪክ ከዚህ በፊት አይቶት ነበረ። ነገር ግን ሌላ አፍሪካዊ ጠንካራ ሰው ከወታደራዊ ማዕረግ ተነስቶ ስልጣን ለመያዝ ይችል ነበር ወይ ብለው አላሰቡም። ታዲያ የቦካሳ ታሪክ ከብዙዎቹ የበለጠ አስገራሚና አስፈሪ ነበረ። ቦካሳ በስልጣን ዘመናቸው በመጀመሪያዎቹ ዓመታት ራሱን የሕዝብ ሰው አድርጎ በመሳል ለሁለቱም የተራበ ሕዝብ ማሻሻያና መረጋጋት ተስፋ ሰጥቶም ነበረ በወቅቱ። ነገር ግን ብዙም ሳይቆይ የተሃድሶ ሽፋን ወደቀ። እናም ያገዛዙ እውነተኛ ተፈጥሮ ተገለጠ። ቦካሳ አገዛዙን ለመጠበቅ የግል ጦር እየገነባ ራሱን በታማኞች ካቦ በፍጥነት ስልጣኑን አጠናከረም። የፖለቲካ ተቃውሞ ያለ ርኅራኄ ተደምስሷል። ተቃዋሚዎችም ታስረዋል፣ ተሰቃይተዋል ወይንም ተገድለዋል። የእሱ ምስጢራዊ ፖሊሲዎች በጣም ታዋቂ ከሆኑ አምባገነን መንግስታት ጋር ተመሳስለው የሽብር መሳሪያም ሆነዋል። ለሕዝብ የሚያደርጋቸው ንግግሮቹ በአንድ ወቅት በእድገት ተስፋዎች ተሞልተው ራሱን የሀገር አዳኝ አድርጎ ወደሚያሳብብ ዴሞክራሲያዊ መንግስትም ለመሆን ሲዳዳው ተስተዋለ። የቦካሳ የስልጣን ጥማት ግን ከመንግስት ቁጥጥር በላይ ሆነ። በአእምሮው እሱ ፕሬዝዳንት ብቻ ሳይሆን ለታላቅነት የታለመ ገዢ፣ የሪፐብሊካን አስተዳደር ወሰን ያለፈ ሰው ነበረ። እንደ አውሮፓውያኑ አቆጣጠር በ1976 ሪፐብሊክን አስወግዶ ራሱን አዲስ የተመሰረተው የመካከለኛው አፍሪካ ኢምፓየር ንጉሠ ነገሥት ብሎ አወጀ። ቦካሳ በጣዖቱ ናፖሊዮን ቦናፓርቲ ንግስና ተመስጦ ድሃዋ ሀገር አቅሟ የማይችለውን ከመጠን ያለፈና የማታለል ትርኢት ሲያቀነባብር ዓለም በመደነቅ ተመለከተው። በታህሳስ 4 ቀን 1977 የቦካሳ ቀዳማዊ ዘውድ የግዙፉ ቅዠቶች ጫፍ ነበረ። በዋና ከተማይቱ ባንጊ የተካሄደው ይህ ዝግጅት አእምሮን የሚሰብር የሀብትና የብልግና ትርኢትም ነበረ። ቦካሳ ምንም ወጪ አላደረገም። ልብሱ በኤርሚን ተሸፍኗል። ዘውዱ 7 ፓውንድ የሚጠጋ ክብደት ያለውና ዙፋኑ በናፖሊዮን የተመሰለው ከጠንካራ ወርቅ የተሰራ ነው። በሥነ ሥርዓቱ ላይ 20 ሚሊዮን ዶላር ወጪ የተደረገበት በድሆች አገር ለጤና አጠባበቅና ለትምህርት ዓመታዊ በጀትን ያሳጣ ትልቅ ድምር ነው።
የውጭ አገር ሹማምንት በቁጥር ጥቂት ቢሆኑም ከአክብሮት ይልቅ በግዴታ ተገኝተው ነበረ። ቦካሳ ግን እንደ ንጉሠ ነገሥታዊ ክብር የሚያያቸውን ነገሮቹን በሙሉ አሟልቷል። ሆኖም ቦካሳ የንጉሠ ነገሥቱን ሚና ሲጫወት አገራቸው ወደ ትርምስ ገብታለች። ቀድሞውንም ደካማ የነበረው ኢኮኖሚ በሙስና፣ በመልካም አስተዳደር እጦትና በዓለም አቀፍ ደረጃ በድህነት መዋዠቅና መገለል ውድቀቷ ተፋጥኖ ነበረም። ድህነት ሀገሩን ወሮ፣ ረሃብ ተንሰራፍቶ የመካከለኛው አፍሪካ ኢምፓየር ሕዝቦች ንጉሠ ነገሥት ራሳቸውን በቅንጦት ከበው ለመከራ ተዳርገዋል። የቦካሳ አገዛዝ ከጊዜ ወደ ጊዜ እየጨመረ የሚሄድና ጨካኝ እየሆነም መጣ። የሥልጣን መጨበጫው በፍርሃት ላይ የተመሠረተ ነው። እናም በእርሱ አገዛዝ ውስጥ የተፈጸሙት ግፎች የበለጠ አስፈሪ ነበሩ። የጸጥታ ኃይሉ ምንም አይነት የሐሳብ ልዩነትን ያለ ምሕረት ጨፈጨፈ። የተማሪዎችና የሰራተኞች ተቃውሞ ገዳይ ኃይል ገጥሞታል። እናም የቦካሳ ግላዊ ተሳትፎ በተቃዋሚዎች አፈና ውስጥ ስለነበረው የጭካኔ ፍላጎቱ ወሬው እንዲባባስ አድርጓል። በፍጹም ባይረጋገጥም ሰው በላ ውንጀላዎች በሰፊው ተሰራጭተውበታል። ይህም በዙሪያው ያለውን የጨለማ ምስጢር ያጋለጠም ነበረ። በ1979 በቦካሳ ኩባንያ የተሰራውን ውድ የትምህርት ቤት ዩኒፎርም እንዲለብስ የወሰነውን ውሳኔ በመቃወም የትምህርት ቤት ልጆች በተቃወሙበት ወቅት የእርሱ ውድቀቶች አንዱ ጊዜ እንደመጣ ማሳያ ሆኑ። ቦካሳ በሰጠው ምላሽ ከ100 በላይ ሕፃናትን በጅምላ ጨፈጨፈ። የጸጥታ ኃይሉን በአሰቃቂ ሁኔታ እንዲገታም ትዕዛዝ ሰጠ። እልቂቱ የዓለምን ማኅበረሰብ አስደንግጦ ቦካሳን ከአስደናቂ ሰው ወደ ጭራቅነት ቀይሮታል። ለዓመታት አገዛዙን ስትደግፍ የኖረችው ፈረንሳይ እንኳን ከልክ ያለፈ ድርጊቱን መታገስ አልቻለችም። በ September 1979 የፈረንሳይ ጦር የቦካሳን አገዛዝ አስወግዶ ዳኮን ወደ ስልጣን የመለሰ ወታደራዊ ጣልቃ ገብነት ኦፕሬሽን ባራኩዳ ተጀመረ። ቦካሳ በግዞት ሸሸ። መጀመሪያ ወደ ኮት ዲቯር እናም በኋላ ወደ ፈረንሳይ ሄዶ በአንጻራዊ ጨለማ ውስጥ ኖረ። ከሀገሩ የዘረፈው ሀብት ቢኖርም የንጉሠ ነገሥቱ ህልሙ ከቅዠትነት ያለፈ ሊሆን አልቻለም። ሆኖም ቦካሳ በስደት ውስጥም ቢሆን ራሱን እንደ ንጉሠ ነገሥት በመጥቀስ ስለ ራሱ ታላቅነት እርግጠኛ ሆኖ ቆይቷል። ከስልጣን መውደቁ ከባድ እውነታዎች ሳይቀነሱ ግርማ ሞገስ ያለው ሽንፈቱ ግን ቀጠለ። እንደ አውሮፓውያኑ አቆጣጠር በ1986 ዓ.ም ቦካሳ ቦታውን ለማስመለስ ተስፋ በማድረግ ወደ መካከለኛው አፍሪካ ተመለሰ። ይልቁንም የሀገር ክህደት፣ ግድያና ንብረት ማጭበርበርን ጨምሮ በብዙ ወንጀሎች ተይዞ ክስ ተመሰርቶበት ተፈረደበት። የሞት ፍርድ የተፈረደበት ሕይወቱ በኋለኛው የዕድሜ ልክ እስራት ተስተካክሎለት ነበረ። እንደ አውሮፓውያኑ አቆጣጠር በ1993 ቦካሳ የጠቅላላ የምህረት ጊዜ አካል ሆኖ ተለቀቀ። ነገር ግን በዚያን ጊዜ የንጉሠ ነገሥቱ ህልሞች ከረጅም ጊዜ በፊት ደብዝዘዋል፣ ጠፍተዋል። ቦካሳ የመካከለኛው አፍሪካ ትክክለኛ ንጉሠ ነገሥት ነኝ ከሚለው ቅዠት ጋር ተጣብቆ የቀረውን ዓመታት በጸጥታ ብቻ አሳልፈዋል። ህዳር 3 ቀን 1996 ዓ.ም ሕይወቱ በዓላማ፣ በጭካኔና ሊገዛው ከፈለገበት ሀገራዊ እውነታ ጋር በእጅጉ የራቀ ሰው ሆኖ አረፈ። ኢምፓየር የመፍጠር ህልሙ አፈር ውስጥ ወድቆ በግዛቱ የተደቆሰና በአምባገነኑ ውርስ የተጨቆነ ሕዝብ ትቶት ነጎደ። የዣን ዴቤል ቦካሳ ታሪክ ቁጥጥር ያልተደረገበት የሥልጣን አደጋ ማስጠንቀቂያም ሆነ። ምኞት ወደ ማታለልና ማታለል ወደ ውድመት ያመራል። የእርሱ መነሳትና መውደቅ ከቅኝ ግዛት በኋላ ያለውን የአፍሪካ ፖለቲካ የጨለመውን ጎራ የሚሸፍን ሲሆን፣ የቅኝ ግዛት ጠባሳ እንደ ቦካሳ ያሉ መሪዎች ሊሞቱለት የፈለጉትን ክፍተት ትቶ ብዙ ጊዜ አስከፊ መዘዝ ያስከትላል። የእርሱ ውርስ የአገሮችን ደካማነትና ራሳቸውን በሰዎች መካከል አምላክ እንደሆኑ የሚያምኑ መሪዎችን አደጋ ለማስታወስ ያገለግላል።